አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለዛሬ ለቀኑ ያዘጋጅናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም። በኡስታዝ አህመዲን ጀበል። ሙፍቲ ሀጅ ኡመር ኢድሪስ አልፎ አልፎ ሚዲያ ላይ ባለበት ህዝባዊ ስብሰባዎችም ሆነ መግለጫ ላይ ከሚያነሷቸው ነጥቦች አንዱ ስልጣንንና ዱንያዊ ጥቅማ ጥቅምን እንደማይፈልጉ የሚገልጹባቸው ቃላቶች ይገኙባቸዋል። የዱንያዊው ጥቅም ጉዳይ ለጊዜው በይደር ይቆየኝና ስልጣን እንደማይፈልጉ ከሚገልጹባቸው መካከል አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም ከሚለው ጋር በተያያዘ ጥቂት እንበል። በቅርበት የማያውቋቸው ሰዎች ታዲያ ስልጣን የማይፈልጉ ከሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅልስ በይፋ ከተመሰረተበት እስከ ዛሬ ከመጋቢት 4 ቀን 1968 እስከ 2014 ግንቦት መንግስታት ሲቀያየሩ ጭምር ቦታ እየቀያየሩና እየተመሳሰሉ እንዴት መጅልስ ውስጥ ለ46 ዓመታት በስልጣን ላይ መቆየት ቻሉ የሚል ጥያቄ በአእምሮ ሊያጭርበት ይችላል። ሙፍቲ የመጅልስ ምርጫ ጉዳይ ሲነሳ ምርጫ ከተደረገ ከስልጣን እንደሚለቁ ስለሚያውቁ አጀንዳውን ለማዳፈን በተደጋጋሚ የሚያቀርቡት ማስፈራሪያ ከመጅልስ ስልጣን ከተነሱ መጅልስ ለሁለት ይከፈላል የሚለው ዛቻ ነው። ለሁለት ሲከፈል እሳቸው የአንዱ ክፋይ መሪ ሆነው እንዲቀጥሉ ሲባል ማለት ነው። መጀመሪያ ዑለሞችና የቦርድ አባላት ሲመረጡ የመጅልስ ፕሬዝደንት ሆነው ተመረጡ። ለ6 ወራት በተባለው የሽግግር ጊዜ የተሰጣቸውን ኃላፊነት በአግባቡ ሳይወጡ 3 ዓመት አለፋቸው። ቆይተው ደግሞ በግልጽና በይፋ የተሰጠ ኃላፊነት ሆኖ ሳለ አንዴ 6 ወር ብሎ ነገር የለም ቋሚ ነን፣ ሌላ ጊዜ ደግሞ እንደ ፓትርያርኩ አንዴ ተመርጫለሁ እስከ ሕይወት ፍጻሜ ድረስ አልወርድም ማለት ጀመሩ። በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ስር የመጅልስ መተዳደሪያ ደንብን እንዲያዘጋጅ ተሰይሞ የነበረው ኮሚቴ መተዳደሪያ ደንቡን ለዋናው ኮሚቴው ሲያቀርብ የሚመረጠው ዋና ሙፍቲ በንቃት ህዝበ ሙስሊሙን ለማገልገል እንዲችል እድሜው ከ40 ያላነሰና ከ80 ያልበለጠ የሚለው ነጥብ ሲጠቀስ ከሀጅ ኡመር ተቃውሞ ገጠመው። ከ80 ያልበለጠ የሚለው የእድሜ ገደቡ ይነሳ ይነሳ አሉ። ይህም ስልጣናቸውን ለማስጠበቅ መሆኑ ግልጽ ነው። ቀጥሎም ሌላኛው መስፈርት አረብኛ ቋንቋ መናገር መጻፍና ማንበብ መቻል አለበት የሚለው ነጥብ ጋር ሲደረስም የአገራችን ብዙ ዑለሞች አረብኛ መናገር ስለማይችሉ የአረብኛ ቋንቋ መስፈርቱ ይቅር ብለው ተቃወሙ። በኋላ ስረዳ እሳቸው ይህ መስፈርት እኔ እንዳልመረጥ ሆነ ብላችሁ ያስገባችሁት ነው ብለው መተዳደሪያ ደንቡን ባሉታዊ ጎኑ ማየት መጀመራቸውን ተረዳው። ለ6 ወራት ከ26 ዑለማና ቦርድ ጋር የጊዜያዊ መጅልስ ፕሬዝደንት ሆነው ሲሾሙም አንድ በጊዜው እንዲሰሩ በይፋ የተቀመጠው በባለሙያዎች የተዘጋጀው ረቂቅ መተዳደሪያ ደንብ ላይ ተጨማሪ ውይይት በማድረግ ማጽደቅ ቢሆንም ባለፉት 3 ዓመታት አንዴ እንኳን ዞር ተብሎ ሳይታይ ያ መተዳደሪያ ደንብ ተትቶ ሌላ ተዘጋጅቶ በቅርብ ጊዜ ለውይይት ቀረበ። በእርሳቸው መሪነትም ውይይት ተደረገበት። በመጨረሻም በአብላጫ ድምጽ ጸደቀ። መጅልስ በ1968 ሲመሰረት በመተዳደሪያ ደንቡ ምርጫ እንደሚደረግ በግልጽ እንደሚደነግግ የሚያውቁና መተዳደሪያ ደንቡ ላይ የፈረሙ በተደጋጋሚ ጊዜም በመጅልስ ምርጫ ላይ የተሳተፉ ነበሩ። ሌላው ቀርቶ በ2005 ህዝበ ሙስሊሙ በፌዴራል ጉዳይ አማካኝነት በየቀበሌ ተደረገ በተባለው ምርጫ እንኳን በመራጭም ሆነ በተመራጭነት የተሳተፉ ነበሩ። ሆኖም እርሳቸው ለጊዜያዊነት ተብሎ ለ6 ወር የመጅልስ ፕሬዝደንት ሲሆኑ ከቦታው ላለመነሳት አንዴ በእስልምና ምርጫ የለም ሲሉ፣ ሌላ ጊዜ ደግሞ የክርስቲያኖች ፓትርያርክ አንዴ ከተመረጠ በሕይወት እስካለ ሌላ ምርጫ አይደረግም፣ የእኛም እንደዚህ ቢሆን ጥሩ ነው የሚል ሀሳብ አመጡ። ይህም ተቀባይነትን ሲያጣ በህዝባዊ ምርጫ እሳቸው መሪ ሆነው እንደማይመረጡ ሲረዱ ዑለማ ዑለማን ይመርጣል እንጂ ህዝቡ ምርጫው አይመለከተውም፣ የሚመርጡትን ዑለሞች ደግሞ እኛ እንመርጣቸዋለን፣ የመረጥናቸው ዑለሞች ደግሞ መሪዎቻቸውን ይመርጣሉ የሚለው አቋም አራመዱ። ሀጂ ዑመር ኢድሪስ ከ1968 እስከ 1985 ለ18 ዓመታትም የመጅልስ ጠቅላላ ጉባኤ አባል፣ ከ1985 እስከ 1986 ድረስ የመጅልስ ሊቀመንበር ፕሬዝደንት አማካሪ ሆነው አገለገሉ።
በየካቲት 14 ቀን 1987 በአንዋር መስጅድ ግርግርና በመንግስት ጥቃት 10 ሙስሊሞች በመንግስት የጸጥታ አካላት ከተገደሉ በኋላ ህዝቡን እንዲያረጋጉና የዒድ ሰላት አስተባባሪ ኮሚቴ አባል እንዲሆኑ ተደረገ። በ1988 ከቢሾፍቱ ከተማ መንግስት ለእርሱ ቅርብ የሆኑ ሰዎችን ሰብስቦ የመጅልስ አመራር ሲመርጥ ሀጅ ኡመር ኢድሪስን በድጋሚ የመጅልስ ጠቅላላ ጉባኤና የኡለማ ምክር ቤት አባል ሆነው ተመረጡ። እስከ 1992 ድረስም በዚያው ቆዩ። ከ1993 እስከ ሚያዝያ 2001 የአዲስ አበባ መጅልስ ፕሬዝዳንት፣ ከሚያዝያ 2001 እስከ መስከረም 2005 የፌዴራል መጅልስ መስጂድና አውቃፍ ዘርፍ ኃላፊ፣ ከ2005 እስከ 2010 የፌዴራል መጅልስ የጠቅላላ ጉባኤው አባል፣ የመስጂድና አውቃፍ ዘርፍ ኃላፊ እንዲሁም የዑለማ ምክር ቤት አባል ሆነው ቆዩም። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጡ ህዝበ ሙስሊሙና የመፍትሄ አፈላላጊ ኮሚቴው በመጅልስ ጉዳይ ጥያቄ ሲያቀርብ መጅልስን በመወከል ከጠቅላይ ሚኒስትሩ ጋር ከቀረቡት መካከል ነበሩ። ከ2010 ሰኔ 26 እስከ ሚያዝያ 23 2011 ድረስ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቋቋሙት የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ላይ በጠቅላይ ሚኒስትሩ ሰብሳቢ ተደርገው ተሾሙ። በሚያዝያ 23 ቀን 2011 የጊዜያዊ መጅልስ ፕሬዝደንት ተደርገው ለ6 ወራት ተሹመው በህገ ወጥ መንገድ ከ3 ዓመታት በላይ ቆዩ። ከሰሞኑ ደግሞ የመጅሊስ ጠቅላላ ጉባኤ ሀጅ ኡመር ኢድሪስንና ምክትላቸውን ዶክተር ጂላንን ጨምሮ አራት ዑለሞችን ከአመራርነት አንስቶ ወደ ፈትዋ ዘርፍ መደባቸው። ተቋሙ ከተመሰረተ ጀምሮ ላለፉት 46 ዓመታት በተለያዩ ኃላፊነቶች በአመራር ወንበር ላይ የነበሩት ግለሰብ ተቋሙ በዚህ ሁሉ ዘመኑ ለህዝበ ሙስሊሙ ተገቢውን አገልግሎት ባለመስጠቱ ይቅርታ ጠይቀው በራሳቸው ፍቃድ ሊሰናበቱ ይገባቸው ነበር። እድሜያቸው 90 ሞልቷል። በፈትዋ ክፍል በሙፍቲነት እንዲያገለግሉ ሲወሰን በእንቢተኝነት ህዝበ ሙስሊሙን ወደ መክፈል ድረስ የሚያደርሰውን የስልጣን ፍቅር እንዴት ስር ቢሰድ ነው አቅል እስከ ማሳት የሚያደርሰው? ከ3 ሳምንታት በፊት የተለያዩ የህብረተሰብ ክፍሎች የመንግስታዊ ተቋማት ሪፎርምን እንዲጎበኙ ተሰናድቶ በነበረው ጉብኝት ማጠናቀቂያ በጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትር በመሩት ስብሰባ ላይ 120 የምንሆን ሙስሊሞች ተገኝተን ነበር። ስለ መጅልስ ምርጫ አጀንዳ ሲነሳ ግን በተለያዩ መድረኮች አላህ ሽቶብኝ ነው እንጂ እኔ ስልጣን አልፈልግም ያሉትን ንግግር ተቃርነው ዛቻ ጀመሩ። ያውም በተለመደው የሱፊያ ካባ ስር ሆነው ደም ይፈሳታል እንጂ አልለቅም ሲሉ በግልጽ ተናገሩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ስልጣን አልፈልግም እያሉ በተለያዩ አጋጣሚዎች የሚናገሩት ሀጅ ዑመር ኢድሪስ ተስማምተው ለፈረሙበት ቃላቸው ጭምር የማይታመኑ፣ ሕግና መመሪያን ሲጥሱ ጭራሽ ማፈርም ሆነ መሳቀቅ የማያውቁ፣ የመጅልስን ችግር በመነጋገርና በሽምግልና ለመፍታት ስድስት የተለያዩ የሽማግሌ ቡድኖች ተቋቁመው ሁሉንም ሙከራ አድርገው በእርሳቸው እምቢተኝነት እየከሸፉ ናቸው። በእስቴ መስጅዶች ሲቃጠሉ ዝምታን መርጠው፣ በቢቸና መስጅድ ላይ ቦምብ ተወርውሮ ሙስሊሞች ሲገደሉ ባላየ አልፈው፣ በሞጣ ሙስሊሞች ላይ ሽብር ሲፈጸም ድምጻቸውን አጥፍተው፣ ነጃሺ መስጅድ ሲጠቃ በተአቅቦ አልፈው፣ በወሎ ያ ሁሉ የሱፊያ ሀሪማ ሲወድም ሱፊይነት ትዝ ብሏቸው እንድረስላቸው ሳይሉ፣ ስለ ጎንደር ሙስሊሞች ሲገደሉና የሽብር ጥቃት ሲፈጸምባቸው እንደ መሪ ተቆጥተው ፍትህ መጠየቅ ሲገባቸው የጎዳና ላይ ኢፍጣር በእስልምና የለም ብለው ለከሳሾች ዋቢ ምስክር የሆኑ ሰው የመጅልስ ጠቅላላ ጉባኤ ከመሪነት አንስቶ በፈትዋ ዘርፍ ሲመድባቸው ለኢስላምና ለሙስሊሞች መብት ተቆርቁረው ለመናገር ምላሳቸውን የያዛቸው በስልጣን የመጡ ስሜት ተሞልተው ተነሱ፣ ለትግል ተዘጋጁ ብለው ወደ ደም መፋሰስ ሀጅ ዑመር የቀሰቀሱት አላህ ሽቶብኝ ነው እንጂ ለስልጣን ብለው አይደለም እኮ ብሎ የሚያስብ የዋህ አይጠፋም። ያም ሆኖ ተቋሙ የህዝበ ሙስሊሙ እንጂ እርሳቸው የግል ርስት ስላልሆነ የመጅልስ ጠቅላላ ጉባኤ በድምጽ ብልጫ እሳቸውና ሌሎች ሶስት ዑለሞችን ወደ ፈትዋ ክፍል እንዲዛወሩ ውሳኔ አሳለፈ። ይህንን የወሰኑት ዑለሞች ናቸው። ሙፍቲ ይህን ሁሉ ሲያደርጉ የቆዩት በህግም በሸሪዓውም የሌሎችን ዑለሞች የአብላጫ ውሳኔ የመሻር ቬቶ ስላላቸው ሳይሆን በተግባር ለአንድነት እየተባለ እየታለፉ፣ በተጨማሪም እርሳቸውን አይዞ በሚላቸው ስውር አካል እየተደገፉ ነው ያሻቸውን ሲፈጽሙ የቆዩት። በተደጋጋሚ መመሪያ ተጥሷል፣ ስምምነት ተሽሯል። እርሳቸው የሚፈልጉት ካልሆነ እንደማይስማሙ እየታወቀ በስምምነት ነው እንጂ በድምጽ ብልጫ አትወስኑ እየተባለባቸው የህዝበ ሙስሊሙ መብትና ጥቅም ላይ እንዲረማመዱ ተፈቅዶላቸዋል። እርሳቸው አሁንም ከህግም ከመመሪያም በላይ ሆነው ለመቀጠልና ደም ይፈሳታል እንጂ እንዳሉት ሁሉ ሙስሊሞችን ለማበጣበጥና ደም ለማፋሰስ ጥረታቸውን ቀጥለዋል። ይህ ግን በዝምታ ሊታይ አይገባውም። ኢትዮጵያውያን ሙስሊሞች የሆነና ለእነርሱ የቆመ በሕግ የበላይነት የሚመራ ጠንካራ ተቋም ባለቤት የመሆን መብታቸውን በተግባር መጎናጸፍ ከፈለጉ ጠንክረው መቆም አለባቸው። የየትኛውንም ግለሰብ ማስፈራሪያ በመስማት ከሕግ የበላይነት ይልቅ ግለሰቦችን እሽሩሩ ማለት መቆም አለበት። ይህን እሽሩሩ ሳያቆሙ የታሰበው የህዝበ ሙስሊሙ ተቋም ፈጽሞ እውን ሊሆን አይችልም። በመጨረሻም አቶ አንዱዓለም አራጌ ለኢዜማ መሪነት ሊወዳደሩ ነው። ፖለቲከኛው ለመሪነት የሚወዳደሩት ከመሪው ፕሮፌሰር ብርሃኑ ነጋ ጋር ባላቸው የሀሳብ ልዩነት መሆኑን ተናግሯል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ምክትል መሪ ሆነው የቆዩት አቶ አንዱዓለም አራጌ ፓርቲው በመጪው ሰኔ ወር አጋማሽ በሚያካሂደው ጠቅላላ ጉባኤ ለመሪነት ለመወዳደር ግንቦት 8 ቀን 2014 በእጩነት ተመዝግበዋል። አቶ አንዱዓለም በሚወዳደሩበት በዚህ ቦታ ፓርቲው ከተቋቋመ አንስቶ የመሩት ፕሮፌሰር ብርሃኑ ነጋን የሚወዳደሩ ሲሆን አንዱዓለም እንዲወዳደሩ ምክንያት የሆናቸው ከመሪው ጋር ያሉኝ የሀሳብ ልዩነቶች ናቸው ሲሉ ለቢቢሲ ገልጸዋል። በየትኛውም ጤነኛ ፓርቲ ውስጥ ልዩነት እንዳለ ሁሉ ኢዜማ ውስጥም tactical በሆኑ ጉዳዮች ላይ ልዩነቶች አሉ የሚሉት አቶ አንዱዓለም ነገር ግን ምሰሶ በሆኑ strategic ጉዳዮች ላይ ልዩነት እንደሌላቸው አመልክተዋል። ሆኖም በእርሳቸውና በመሪው ፕሮፌሰር ብርሃኑ ነጋ መካከል ብዙ የሀሳብ ፍንጭቶች ነበሩ ሲሉም አስታውሷል። አቶ አንዱዓለም ልዩነቶቹን በተመለከተ ወደ ህዝብ በመውሰድ ሚዲያ ላይ ማራገብ ወይም ጋዜጣ ላይ የመጻፍ ፍላጎት አልነበረኝም ያሉ ሲሆን ፓርቲው ለህግ የበላይነት የሚተጋ ፓርቲ ስለሆነ ጊዜውን ጠብቄ በጠቅላላ ጉባኤው ላይ ሀሳቤን ተከራክሮ ለማሳመን ይህን ወቅት ሲጠብቁ እንደነበረን ያመለከቱት። ጠቅላላ ጉባኤ የሚያካሂደው ኢዜማ ለመሪነት ውድድር ሶስተኛ ዲግሪ ያለውና የመንግስት የስራ ኃላፊነት ውስጥ ያገለገለ ሰው ከፍተኛ ነጥብ እንደሚያገኝ አስቀምጧል። ፓርቲው ለትምህርት የሰጠው ነጥብ ቀድሞ 50 የነበረ ሲሆን ኋላ የተደረገ በተባለ ክርክር ወደ 25 ዝቅ እንዲል ተደርጓል። ቢቢሲ ከአቶ አንዱዓለም ጋር በነበረው ቆይታ ፓርቲው ያስቀመጣቸው የመወዳደሪያ ነጥቦች የፓርቲውን መሪ ፕሮፌሰር ብርሃኑ ነጋን የበለጠ የማሸነፍ እድል ለመስጠት የወጣ መስፈርት ነው ብለው ያምናሉ ወይ በሚል ለተሰነዘረላቸው ጥያቄ ከጀርባው ሌላ ነገር አለ ለማለት ይከብደኛል ሲሉ መልሰዋል። አሁን ላይ ኢዜማ መሪነት የሚወዳደሩት የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትሉ አቶ አንዱዓለም አራጌ በስድስተኛው ሀገራዊ ምርጫ በአዲስ አበባ ከተማ የተወዳደሩ ቢሆንም ማሸነፍ ሳይችሉ ቀርተዋል። ፕሮፌሰር ብርሃኑ ነጋ በጠቅላይ ሚኒስትር አብይ አህመድ ተመርጠው በአሁኑ ጊዜ የኢፌዴሪ ትምህርት ሚኒስቴር ሆነው እያገለገሉ መሆናቸው ይታወቃል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱ።